رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢዩ ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው በዝርዝር ለማየት ሸማኢሉ ነቢይን ኪታብ ልንከታተል ተገናኝተናል። መጨረሻ ላይ አንስተነው የነበርነው ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ ባህሪያቸው የሚናገረውን ምዕራፍ ነው። ከዚህ ምዕራፍ አንድ ሐዲስ አይተን ነበር። ቀጣዩ ሐዲስ 354ኛ ሐዲስ ነው የሚሆነው። يقول الحافظ أبو عيسى الترمذي: حدثنا قتيبة بن سعيد وأحمد بن عبده هو الضبي، والمعنى واحد، قالا حدثنا حماد بن زيد عن سلم العلوي عن أنس بن مالك رضي الله عنه عن رسول الله صلى الله عليه وسلم أنه كان عنده رجل به أثر الصفرة، قال: وكان رسول الله صلى الله عليه وسلم لا يكاد يواجه أحدا بشيء يكرهه، فلما قام قال للقوم: لو قلتم له يدع هذه الصفرة. ሰይዱና አነስ ረዲየላሁ ዐንሁ ምን ይላሉ? أنه كان عند النبي عليه الصلاة والسلام رجل، كان عنده أي عند رسول الله ማለት ነው። አንድ ሰው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ምን የነበረበት? አሰሩ ሱፍራ የነበረበት ሰው ነበረ። ያኒ እዚህ ቦታ ላይ አሰሩ ሱፍራ የተባለው የቢጫ የሆነ color፣ وهو محمول على صفرة غير محرمة بل مكروهة፣ የተጠላ የሆነ ቢጫ color ያለ ልብስ የለበሰ ነበረ። ይህ የተጠላ የሆነው لأنها علامة لليهود፣ የየሁዶች ምልክት ስለነበረ ነው። لأن جعلها علامة لهم متأخر፣ እና ለነሱ የነሱ ምልክት ነበርና ያ ነገር በዚያ አይነት color ያለው ሰብግ ወይም እንደዚያ ያለው ልብስ መልበሱ የተጠላ ነውና ያንን ልብስ ለብሶ አይተውት ነቢዩ ዓለይሂ ሰላቱ ወሰላም ሐራም ባይሆንም የሚጠላ አይነት color ስለሆነ ያ color ነቢያችን ደግሞ ዓለይሂ ሰላቱ ወሰላም لا يكاد يواجه أحدا بشيء يكرهه፣ አንድን ሰው በሚጠላው ነገር ሙዋጀሃ ማድረግ፣ ልቡን በሚያስከፋው ነገር በቀጥታ መናገር ነቢዩ ዓለይሂ ሰላቱ ወሰላም አይወዱም ነበረ። لا يكاد يواجه ማለት يقرب፣ يعني أي لا يقرب من المواجهة ማለት ነው። ወደ ሙዋጀሃ የቀረቡ አልነበሩም ማለት ሰውን ፊት ለፊት ማፋጠጥ ሐራም ነገር አይደለም። ሐራም ነገር ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሐራም ነገር አታድርግ ብለው ለብቻውም ሊያናግሩት ይችላሉ። እና እንዲህ ስለሆነ ነው ዓደሙ ሙዋጀሃቲሂ፣ እሱን ሙዋጀሃ አለማድረግ፣ በቀጥታ ፊት ለፊቱ አለመንገራቸው ነቢዩ ዓለይሂ ሰላቱ ወሰላም ሚን ሑስኒ ኹሉቂሂ ነው፣ ከመልካም ጸባያቸው መካከል አንዱ ነው። እና ይህ ሱፍራ ቢጫ አይነት color ያለውን ነገር قالوا والنهي لأن فيه نوع تشبه بالنساء የሚልም መጥቷል። ከሴቶች ጋር መመሳሰል ወደ መመሳሰል ቀረብ ስለሚል ነው። يعني قريب إلى التشبه፣ ሙሉ ለሙሉ መመሳሰል ቢሆን ሐራም ነበር የሚሆነው እና ወደዚያ ቀረብ ያለ ነው። فإن طيبهن له لون፣ እንዲያውም የተቀባው ወይም ልብሱ ላይ ያደረገው ቢጫ ነገር የሴቶች ሽቶ በተለምዶ color ያለው ነገር እንደ ዛዕፈራን የመሳሰለው color ያለው ነገር ስለሆነ የነሱ ልማድ ነውና ወደ እነሱ ያመሳስለዋል የሚል ነገር፣ ቀረብ ያደርገዋል የሚል ነገር ስላለ ነው ነቢዩ ዓለይሂ ሰላቱ ወሰላም ያን ነገር የጠሉት። ለሰዎች ምን አሉ? ፈለማ ቃመ፣ ይሄ ሰውዬ ተነስቶ ከሄደ በኋላ ቃለ ሊልቀውሚ ለው ቁልቱም ለሁ የደዑ ሀዚሂ ሱፍራ አሏቸው። ይህንን ሱፍራ፣ ይህን ቢጫ የሚያደርገውን ነገር ቢተወው እስኪ ንገሩት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ያኒ ያ ነገር የሚጠላ ነገር ነውና ያን ነገር ባያደርግ። ምክንያቶች ብዙ ተጠቅሰዋል። አንዳንዶቹ ሊአነሃ ዓላመቱ ሊልየሁድ የሚል ነገር ለይሰ ፊ መሐሊሂ፣ እሱ አካባቢ ላይ ያሉ ባይሆንም የሌሎች አይሁዶች ምልክት ነው። ሊአነ ጀዐለሃ ዓላመተን ለሁም ሙተአኺር በሚል ይሄኛውን የነሱ ምሳሌ ወይም የነሱ ምልክት ማድረጉ ከዚያ በኋላ የመጣ ነገር ነው። የእነሱ ምልክት ቢሆን ኖሮ ያን ማድረጉ ሐራም የሆነበት ነበረ። ግን ከጊዜ በኋላ የመጣ የእነሱ ምልክት ስለሆነ ከጊዜ በኋላ እነሱ ያመጡት መተው ይሻላል፣ መስራቱ ይጠላል በሚል የኛ ነቢይ ዓለይሂ ሰላቱ ወሰላም በቀጥታ መዋጀሃ ማድረግ አልፈለጉም። ለሰዎች እስኪ ይህን ነገር እንዲተው ንገሩት ወይም ደግሞ ለው አሉ ብትነግሩት ይህን ነገር እንዲተው በማለት ነቢያችን ምልከታ ሰጡ ማለት ነው። قال حدثنا محمد بن بشار قال حدثنا محمد بن جعفر قال حدثنا شعبة عن أبي إسحاق عن أبي عبد الله الجدلي عن عائشة رضي الله عنها أنها قالت: لم يكن رسول الله صلى الله عليه وسلم فاحشا ولا متفحشا ولا صخابا في الأسواق ولا يجزي بالسيئة السيئة ولكن يعفو ويصفح. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ እኮ ዓለይሂ ሰላቱ ወሰላም ለም የኩን ፋሒሸን፣ ፋሒሽ አልነበሩም። أي المطبوع على الفحش ማለት ነው። الفاحش أي المطبوع على الفحش፣ يعني በአስቀያሚ አስቀያሚ ነገሮችን በመስራት ጠቢዓዊ የሆነ ሰው እንደዚያ አልነበሩም። وهو ما خرج من الأقوال والأفعال عن مقداره حتى يستبشع፣ يعني ከንግግርም ከድርጊትም ውስጥ ከሐዱ የወጣ ከመስመሩ ያለፈ ሰው በሚያስነውር መልኩ፣ ሰዎች በሚጸየፉት መልኩ፣ ሰዎች ይሄ ነውር ነው በሚሉበት መልኩ እንዲህ ያለን ንግግር የሚናገሩ ወይም እንዲህ አይነት ስራን የሚሰሩ ሰው ፋሒሽ ሰው አልነበሩም የእኛ ነቢይ ዓለይሂ ሰላቱ ወሰላም። ወላ ሙተፈሒሻ አይ አለዚ የተከለፉ ልፉሕሽ፣ እንደው ጠባዓቸው ያ ሳይሆን ከሰዎች እየወሰዱ ደግሞ እንደገና በተከሉፍ ሰው እንደሚያደርገው ላድርግ ብለው ደግሞ ፋሒሽን ነገር አስቀያሚን ነገር የሚናገሩ የሚሰሩም አልነበሩም። ያኒ አንድ ጠባዓቸው እንደዛ አልነበረም በፍጹም። ለይሰ መጥቡዓን ዐላ ሀዛ፣ ያኒ ባህሪያቸው እንዲህ አልነበረም። በጣም ቁጥብ ነበሩ የኛ ነቢይ ዓለይሂ ሰላቱ ወሰላም። ወላ ሙተፈሒሸን፣ ያኒ እንደገና ከሰዎች ጋር ለመመሳሰል ብለው ደግሞ ምንም እንኳን ጸባያቸው ከመሰረቱ ከእንዲህ አይነት ነገር የራቀ ሆኖ ነገር ግን በተከሉፍ ራሳቸውን እያስገደዱ ደግሞ ሌሎችን ወስደው ፋሒሽ ለመሆን የሚሞክሩም ደግሞ አልነበሩም። ፋሒሽ ስራዎችን ለመስራት የሚሞክሩም አልነበሩም። ያኒ ተዓሙድ እያረጉ የሚያስቀይሙ ነገሮችን የሚሰሩ የሚያስቀይሙ ነገሮችን የሚናገሩ አልነበሩም። ያኒ ምን ማለት ነው? እናታችን ዓኢሻ ነፈት ረዲየላሁ ዐንሃ ዐን ነቢይ ሰለላሁ ዐለይሂ ወሰለም አልፉሕሻ ጠብዐን ወተከሉፈን፣ ፋሒሽን አስቀያሚን ንግግርም ሆነ ስራ ከነቢዩ ላይ ዓለይሂ ሰላቱ ወሰላም አርቀዋል። ዓኢሻ ነፊ አድርገዋል። ጠብዐን እንደ ባህሪያቸውም እንደዚህ አይነት ባህሪ ያላቸው አልነበሩም። እንደ አንዳንድ ሰዎች ባህሪያቸው ሁሉ ብልግና የሆነ ባህሪያቸው በዚያ ነው መጥቡዕ የሆኑ ማለት ነው። ተከሉፍ አድርገውን ራሳቸውን ተጭነው ሳይሆን አስቀያሚ ነገር ከአፋቸው የሚወጣው ወይም የሚተገብሩት ኢነማ በቃ ባህሪያቸው የሆኑ ሰዎች አሉ። ወልዒያዙ ቢላህ። አንዳንዶች ደግሞ ደህና ሰዎች ይባላሉ። ከጊዜ በኋላ ግን ሰዎች የሚናገሩትን የሚሰሩትን ያዩና እነሱን ተቅሊድ ለማድረግ ብለው በተከሉፍና በተዓሙድ ደግሞ ያን የሚያደርጉም ሰዎች አሉ። ራሳቸውን ጫን እያሉ ነቢዩ ከነዚህም ከነዚህም አልነበሩም። ማ ካነ ፋሒሸን ወላ ሙተፋሒሸን ወላ ሰኻበን ፊል አስዋቅ፣ በገበያ ቦታዎች ላይ ደግሞ የሚጮሁ ሰውም አልነበሩም። ሰኻበን ሁወ ደጀር ወጢራብ አልአስዋት ወረፍዒሃ ሊልኺሳም፣ ያኒ ገበያ ቦታ ላይ መጨቃጨቅ ለጭቅጭቅ ብሎ ለዱንያዊ ብሎ እንደዚህ አይደለም እንዴት ይሆናል እንደዚህ እንደዚህ እያለ የሚጨቃጨቁ ነቢይ አልነበሩ። ما كان صخابا في الأسواق ያኒ ድምፃቸውን ከፍ የሚያደርጉ ገበያዎች ውስጥ የሚጮሁ ሰው አልነበሩም። ولا يجزي بالسيئة السيئة ሱብሓነላህ። ሰው መጥፎ ቢያደርግባቸው ደግሞ ቆይ እንደዚህ እንዳረገኝ እኔም አረግለታለሁ ብለው በመጥፎ የሚመልሱ አልነበሩ። ولا يجزي بالسيئة السيئة መጥፎ ቢደረግባቸው መጥፎ ምላሽ የሚሰጡ አልነበሩም። መጥፎን በመጥፎ የሚመልሱ ክፉን በክፉ የሚመልሱ አልነበሩም። መጥፎ የሰራባቸውን ሰው ምን ያደርጉታል? ወላኪን ያዕፉ ወየስፋሕ አደብ የጣሰውን መስመር ያለፈውን ነቢዩ ዓለይሂ ሰላቱ ወሰላም ዐውፍ ይሉታል። ያኒ ያዕፉ አይ ቢባጢኒሂ ማለት ነው። በውስጣቸው ያወጡታል፣ ከውስጣቸው ያንን ነገር ያወጣሉ። ወየስፋሕ አይ ዩዕሪዱ ቢዛሂሪሂ ፈላ ዩዓቂብ በዛሂራቸው ደግሞ ዞር ይላሉ ከዚያ ነገር። ያኒ በዛሂርም እንቲቃም አያደርጉም፣ በባጢንም ደግሞ በውስጥ እልህ ይዘው ወይም ደግሞ ብቀላን ንያ ይዘው በውስጣቸውም ደግሞ የሚጠባበቁ ሰው አልነበሩም። በል ካነ ያዕፉ ወየስፋሕ አውፍ ይላሉ፣ ከዚያ ነገር ዞር ይላሉ። ያን የሚያስከትለውን ነገር አይሰሩም። እሱ የሰራው ስራ የሚያስከትላቸውን መጥፎ መጥፎ ነገሮች በዚያ መልኩ ሙዓቀባ አያረጉም። ላ ዩዓቂብ ነቢዩ ዓለይሂ ሰላቱ ወሰላም አይቀጡም፣ ያልፉት ነበረ። ሱብሓነላህ። ከማን ጋር የሚነጋገረው የሚለውን ነገር አስቡት። እኛ ዛሬ በሰው መካከል እከሌ እከሌን እንደዚህ ቢያደርገው ዝም ሊለው ይችላል ብለን እናስባለን። እከሌን ግን ቢያደርገው ግን በፍጹም ዝም አይለውም እንላለን። ምኑን አይተን? ወይ የገንዘብ አቅሙን አይተን፣ ወይ ስልጣኑን አይተን፣ ወይ ሰው ዘንድ ያለውን ዝና አይተን የመሳሰለው። ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ ከሰው ልጅ ማንም የለም። አላህ ያላቃቸው ቂማ ላይ የሚገኙት እሳቸው ናቸው። እንዲህን ነቢይ አስቀይሟቸው ሰው አስከፍቷቸው መጥፎን ሰርቶባቸው የእኛ ነቢይ መልስ ግን መጥፎ አልነበረም። ኢነማ በመልካም መልኩ ይመልሱ ነበረ። በዓፉታ በይቅርታ ያልፉት ነበረ የእኛ ነቢይ ዓለይሂ ሰላቱ ወሰላም ይላሉ እናታችን ዓኢሻ ረዲየላሁ ዐንሃ። አልዓፉ ወሰፍሕ ያኒ ዐውፍ ማለትና ሰፈሕ ያኒ ወየስፋሕ፣ ሰፍሕ ማለት ችላ ማለት ያን ነገር መተው፣ ለዚያ ነገር ያን ነገር አለመከታተል፣ ይሄ ትልቅ ስነ ምግባር ነው። አላሁ ስብሓነሁ ወተዓላ በቁርአን ላይም ነቢዩን ያዘዘበት ስነ ምግባር ነው። ወዕፉ ዐንሁም ብሏቸዋል። ይቅር በላቸው፣ ዓፉት አድርግላቸው። ሱብሓነላህ። ወአዕሪድ ዐኒል ጃሂሊን ተብለውም ታዘዋል። ያኒ ወአሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን፣ መሀይሞች ወይም ባለጌዎች፣ እዚህ ቦታ ላይ ጃሂሊን ሲባል ምን ማድረግና ምን መስራት ምን መናገር እንዳለበት ማያቅ መሀይም ወይም ደግሞ ተሰሩፉ የባለጌ የሆነ የሰውን ክብር ማያቅ ሰው ተሰሩፍ፣ እንዲህ አይነት ሰው ተሰሩፍ ሲያደርግ ከአንተ ጋር አዕሪድ አላቸው አላሁ ተዓላ፣ ተወውና ሂድ። እነዚህ የአላህ ምርጥ ባሪያዎች ባህሪያት ናቸው። ይቅርታ ማለት እንዲህ አይነት መሀይም ሰው ተሰሩፍ ሲያደርግ እንዳላየ ሆኖ ማለፍ፣ አይቀጡ ቅጣት እቀጠዋለሁ፣ ቆይ ክብሩን አሳየዋለሁ፣ ልኩን አሳውቀዋለሁ ብሎ ቂም መያዝ ሳይሆን በውስጥ መጥፎን ነገር ቋጥሮ መኖር ሳይሆን መርሳት። በነገራችን ላይ እንደዛ የሚያደርግ ሰው ልቡ ራሓ ያገኛል፣ ልቡ ረፍት ያገኛል። ቂም ልብ ውስጥ የሚይዝ ሰው ግን ሁሌ እንደተብከነከነ ነው። በውስጡ መቼ ነው የማገኘው? ቆይ ይጠብቃል። ያን ነገር ያስበዋል፣ ይመላልሰዋል። እንዲህ አይደል ያደረገህ እያለ ሸይጣን ያስታውሰዋል። አዎ እንዲህ እኮ ነክቶ እንዲህ አድርጎሃል እኮ እንዲህም ብሎሃል እኮ ደግሞ ሰው ፊት ነው እንደዚህ ያለ፣ እንደው ልኩን ካላሳየሁ አንተ ወንድ አይደለህም እያለ ሸይጣን ይገፋፈዋል። በውስጡ ይህ ነገር እየተመላለሰበት ስለሚያስቸግረው ሰውየው ራሱ ረፍት የለውም፣ ራሓ አያገኝም። አፉ ያለ ሰውሳ፣ ኢዕራዱ ያደረገ ሰው፣ ችላ ያለው ሰውሳ ኸላስ ልቡ ያርፍለታል። ያን ሰውዬ መልሶም አያስበውም። እንዲያውም አንዳንዶች ኢሕሳን ያደርጋሉ። የሰውየውን ልብ እንደገና ለመቀየርና ጥሩ ሰው እንዲሆን ስለሚመኙለት እኔ ላይ ያሳየውን ባህሪ ሌላ ሰው ላይም እንደዚሁ ከሚያሳይና ከሚያስቸግር ብለው እስኪ ትንሽ ትምህርት ይውሰድ ብለው በዱላ ሳይሆን በብቀላ ሳይሆን ኢነማ ሀዲያ ነገር ይልኩለታል።
ሰውየውን ዩዚቡነሁ ያቀልጡታል ማለት ነው። ዓቅል ያለው ሰው ከሆነ እንዲህ አይነቱ ሰው እንደው ትንሽ የሚያስብበት ነገር ካለችው መለስ ይላል ወደ ራሱ። እኔ እንደዚህ አስቀይሜው፣ ሰድቤው፣ ሰው ፊት አዋርጄው፣ እንደገና አልፎኝም ዝም ብሎኝም ሀዲያም እንደገና ይልክልኛል። ያ ልቡን ያረሰዋል፣ ያስተካክለዋል፣ ይመልሰዋል። በራሱ ጊዜ መጥቶ አፉታ ይጠይቃል። ጥሩ ሰው ሆኖ ይገኛል። ለሰው ምን አይነት መልስ መመለስ እንዳለበት፣ ሰው ከሰው ጋር ምን አይነት ግንኙነት ማድረግ እንዳለበት ትምህርት ሰጠ ነው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሁሉቅ እንደዚህ ነበረ። ወደ ቀጣዩ ሐዲስ ስንሄድ ሐደሰና ሃሩን ብኑ ኢስሓቅ አልሀምዳኒይ ቃለ ሐደሰና ዓብደህ عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت ما ضرب رسول الله صلى الله عليه وسلم بيده شيئا قط إلا أن يجاهد في سبيل الله ولا ضرب خادما أو امرأة። እናታችን ዓኢሻ ረዲየላሁ ዐንሃ ስለ ነቢዩ ስነ ምግባር ሲነግሩን ዓለይሂ ሰላቱ ወሰላም ምን አሉ? ما ضرب رسول الله صلى الله عليه وسلم بيده شيئا قط። ነቢዩ ዓለይሂ ሰላቱ ወሰላም እኮ በእጃቸው አንድንም ነገር መተው አያውቁም። ያኒ ሸይአን አይ ዳዕየን ኢላ ضርቢሂ ወደ ምቱ የሚጠራ የሆነን እንደው ምቱኝ ምቱኝ የሚልም እኮ አለ አንዳንዱ። ያኒ ተሰሩፉ፣ ንግግሩ፣ አኳኋኑ እንደዛ መሆነው ነቢዩ ዓለይሂ ሰላቱ ወሰላም መተው አያውቁም። ያኒ ነቢያችን ዓለይሂ ሰላቱ ወሰላም አንድንም ሰው መተው አያውቁም አሉ። ኢላ በእጃቸው ኢላ አን ዩጃሂደ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ ላይ ሲወጡ እንጂ፣ በአላህ መንገድ ላይ ሊታገሉ ጂሃድ ላይ ከሆኑ እንጂ የአላህን ጠላት ለመፋለም። ይህም አላህ ያዘዛቸው ጉዳይ ስለሆነ ዲኑን ከፍ ለማድረግ ሲሉ የሚያደርጉት ነው። ወላ ضረበ ኻዲመን አው ኢምረአህ አገልጋይንም በእጃቸው መተው አያውቁም ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ሴትንም መተው ባለቤታቸውንም መተው አያውቁም አሉ። ፊህ ተዕሊሙ ልሙእሚን አን የኩነ አልኢዕራዱ ዐን ضርቢሂማ ሸእነህ። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ ትምህርት ነው። በተግባራቸው ያስተማሩን ትምህርት ነው። አንድ ሙእሚን ሸእኑ መሆን ያለበት ከእንዲህ አይነት ነገር መራቅ ነው። አልኢዕራድ ዐን ضርቢ ልኻዲም ወልኢምረአ አገልጋይን ኻዲማንም ትሁን ኻዲምን ወንድም ይሁን እንዲሁም ደግሞ ሚስትን ሴትን ከመምታት መቆጠብ ባህሪው ሊሆን እንደሚገባ የሚያስተምር ነው። ሊአነሁ አይ ፊ ጋሊብ አልአሕዋሊ ናሺኡን ዐን ሐዝ ነፍስ። ለምንድን ነው ይህ ምት ኻዲምን መምታት ሚስትን ሴትን መምታት አብዛኛውን ጊዜ መነሻው ምንድን ነው? ለሐዙ ነፍስ ለራስ ስሜት መጨነቅ፣ የራሴን ነገር አጎደሉብኝ፣ እኔ እንደፈለግኩኝ እንዲህ አላረገችልኝም የሚል ስሜትን የመከተል ነገር ነው። ለዲን ብሎ አይደለም። ቢኺላፊ ضርብ ልወለዲ ፈኢነሁ አይ ጋሊበን ሊተእዲቢሂ። ልጅን መምታትን ግን በተመለከተ ልጅን መምታት ግን አብዛኛው ጊዜ መነሻው ወይም ምንጩ ያን ልጅ ተእዲብ ለማድረግ ነው፣ ስርዓት ለማስያዝ ነው። በዚህ ንያ ነው የሚደረገው። የሚያስቀይሙ ነገሮችን እንዳይዳፈርና እንዳይሰራ፣ የሚያዋርዱ ነገሮችን ወደፊት ሲያድግ እንዳይሰራቸው አሁኑኑ ይህ ነገር ቆሻሻ ነገር ነው፣ መጥፎ ነገር ነው ተብሎ እንመተዋለን። ضርቡል ወለድ ሸሪዓ ላይም የታዘዝንበት ጉዳይ ነው። ለምሳሌ ሶላት ከተወ 10 ዓመት ሞልቶት 10 ዓመቱን ሙሉ አጠናቆ ሶላት ማይሰግድ ከሆነ መምታት ዋጅብ ይሆናል ለኛ። ሚን ባቢ ተእዲብ ነው ይሄ፣ እሱን ስርዓት ማስያዝ ያኒ ሸሪዓ ላይ ያሉ ነገሮችን ካሁኑ እያወቃቸው እንዲሄድ የጾምን ክብደት የሶላትን ክብደት እንዲያውቅ ነው ይህን የምናደርገው። 10 ዓመት ሞልቶትም ማይጾም ከሆነ እንደዚሁ እየቻለ ነው፣ ግን አቅም ኖሮት ማይጾም ከሆነ እንመታዋለን። ይሄ የሚጎዳ ምት አይደለም። ፊቱ ላይ አይመታም። መጥፎ ቦታዎች ላይ ሐሳስ የሆኑ በቀላሉ የሚጎዳባቸው ቦታዎች ላይ አንመታውም። የሚያደማ የሚሰብር ሰውነትን የሚያበልዝ እንዲህ አይነት ምትን አንመታም። አይን የሚያወጣ ወይ ደግሞ ጆሮን አደጋ ላይ መስማቱን አደጋ ላይ የሚጥል የመሳሰለው ምት አይመታም። ኢንማ ለተእዲብ ተብሎ የሚመታው አይነት ምትን እንድንመታ ሸሪዓችን አዞናል። ነቢዩ ዓለይሂ ሰላቱ ወሰላም ወድሪቡሁም ዐለይሃ ወሁም አብናኡ ዐሽሪን ብለዋል። ሶላትን ከተው 10 ዓመት ሞልቷቸው ምቷቸው ብለዋል ነቢዩ። ይሄ አብዛኛው ጊዜ የሚሆነው ለተእዲብ ነው። ሚስትንና ኻዲምን መምታት ግን አብዛኛው ጊዜ የሚሆነው ሊሐዝ ነፍስ ነው። በቃ ስሜቱ የሚፈልገውን ነገር ስላላረጉለት፣ እንደሚፈልገው ምግብ ስላልሰሩለት፣ በሚፈልገው መልኩ ስላልታዘዙት ያንን ውስጡ ያለውን ገይዝ ወይም ደግሞ ቁጭት ወይም ቁጣ ለማብረድ የሚጠቀምበት አይነት ነገር ነው ኻዲምንና ሚስትን መምታት። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም ሴትንም አልመቱም ኻዲምንም አልመቱም ይላሉ። ይሄ ዓኢሻ እየነገሩ ነው የነቢዩ ተግባር ዓለይሂ ሰላቱ ወሰላም አንድ ሙእሚን ምን መሆን አለበት የሚለውን የሚያስተምር ነው ማለት ነው። ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ አሁንም የተቀሩ ሐዲሶች አሉ። ከአፍታ ቆይታ በኋላ ተመልሰን እንቀጥላቸዋለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ እየተነጋገርን ነው። መልካም ስነ ምግባር ሐዲስ ቁጥር 357ኛ ላይ ደርሰናል። የቁጥር መዛባት ይኖራል፣ እያስተካከልን እንሄዳለን። በዚህ አይነት ኪታብ የምንከታተል ሰዎች ማለት ነው። 356 የሚለውን 357 እያደረግን በዚህ መልኩ እንሄዳለን። حدثنا أحمد بن عبدة الضبي قال حدثنا فضيل بن عياض عن منصور عن الزهري عن عروة عن عائشة رضي الله عنها أنها قالت: ما رأيت رسول الله صلى الله عليه وسلم منتصرا من مظلمة ظلمها قط ما لم ينتهك من محارم الله تعالى شيء، فإذا انتهك من محارم الله شيء كان من أشدهم في ذلك غضبا، وما خير بين أمرين إلا اختار أيسرهما ما لم يكن مأثما. እናታችን ዓኢሻ ረዲየላሁ ዐንሃ በጥሩ አገላለጽ የነቢዩን ዓለይሂ ሰላቱ ወሰላም አኽላቅ፣ ባህሪ፣ ጥሩ ስነ ምግባር ይገልጻሉ። قالت: ما رأيت رسول الله صلى الله عليه وسلم منتصرا من مظلمة ظلمها قط. ነቢዩ ዓለይሂ ሰላቱ ወሰላም ተበድለው በአንዲት ዙልም ትንሽም ይሆን በደል ደርሶባቸው ወይ ሌላም ይሁን በደል ደርሶባቸው ለዚያ በደል ብለው ለነፍሳቸው ኢንቲሳር አድርገው ወይም ተበቅለው አያውቁም። እንዲህ ስላረጉኝ ልበቀል ብለው አያውቁም። ሱብሓነላህ። ሙንተሲረን ያዕኒ ሙንተቂመን ማለት ነው። ሊአነሁ ሐቁ አደሚይን የስቁጡ ቢእስቃጢሂ። ይሄ የሰው ልጅ ሐቅ ነው። የነቢዩ ሐቅ ሰው ናቸውና የሰው ሐቅ ነው። የሰው ሐቅ ደግሞ እሱ አውርጄዋለሁ፣ በቃ እኔ የበደለኝን ሰው አውፍ ብየዋለሁ ካለ ከሰውየው ላይ ይነሳለታል ማለት ነው። ሱብሓነላህ። ለዚያ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ካነ ዩስቂጡሁ ማለት ነው። የዚያን ሰውዬ የበደላቸውን በደል ያነሱለታል፣ ከሰውየው ላይ ነፃ እንዲሆን ያደርጉታል። አውፍ በማለት አይበቀሉ ነበረ። ሱብሓነላህ። አንድም ቀን انتصار لنفسه አድርገው አያውቁም። ለነፍሳቸው ሊበቀሉ ተነስተው አያውቁም። ما لم ينتهك من محارم الله تعالى شيء አሉ። የአላሁ ስብሓነሁ ወተዓላ ክልክል ነገር እስካልተደፈረ ድረስ፣ ما لم ينتهك እስካልተደፈረ ድረስ፣ من محارم الله تعالى አላሁ ተዓላ ክልክል ካረጋቸው ነገሮች ውስጥ شيء አንዳችም ነገር እስካልተደፈረ ድረስ ነቢዩ ለመበቀል አይነሱም። أي ما لم يرتكب شيء حرمه الله تعالى على عباده አላህ ባሪያዎቹ ላይ ሐራም ካደረገው ነገር ውስጥ አንዱ እስካልተደፈረ ሌላው ሌላውን ነገር ነቢዩ ያልፉታል። በሳቸው ሐቅ በኩል ያለውን ነገር ያልፉት ነበረ። فإذا انتهك من محارم الله شيء አላህ ክልክል ያደረገው ነገር ሲደፈር ግን ካዩ ከተደፈረ كان من أشدهم في ذلك غضبا፣ በጣም ከማንም በላይ የሚቆጡት እሳቸው ነበሩ። ለማን ብለው? ለአላህ ብለው፣ ለፈጠራቸው ጌታ ብለው፣ ይህንን ኒዕማ ለዋለላቸው ጌታ ብለው፣ ሰማይ ምድሩን ላቆመው ጌታ ብለው፣ ዓለምን ለዘረጋው ጌታ ብለው፣ ፀሐይን እያወጣ የሚያስገባ ጌታ፣ ክረምትና በጋን የሚያፈራርቅልን ይህንን ሀያል ጌታ ለሱ ብለው ለአላህ ብለው ይቆጡ ነበረ። ገضባቸው ሊላህ ነበረ። ሱብሓነላህ፣ የአላህ ምርጥ ባሪያ ስለሆኑ ማለት ነው። የአላህ ምርጥ ወዳጅ ስለሆኑ የአላህ ሕግ የተጣሰ ጊዜ ይቆጡ ነበረ። ማንም ከሳቸው በላይ የሚቆጣ አልነበረም። ሱብሓነላህ፣ ያኒ ለእሳቸው ገضብ ማንም የሚቆም ደግሞ የለም፣ እሳቸው ፊት የሚደቀን የለም። ነቢዩ ዓለይሂ ሰላቱ ወሰላም በፍጹም ያንን ሐቅ ከማድረስ ወደ ኋላ አይሉም። ወማ ኹይረ በይነ አምረይን፣ በሁለት ነገሮች መካከል አንዱን ምረጡልን ከሁለቱ አንዱን ብለው ካስመረጧቸው፣ ይህኛውን እናርግ ወይስ ይህኛውን እናርግ ብለው ካስመረጧቸው አንዱ ገር ሆኖ አንዱ ከበድ ያለ ከሆነ ኢላ እኽታረ አይሰረሁማ፣ ገር የሆነውን ነበረ ነቢዩ ዓለይሂ ሰላቱ ወሰላም ይመርጡት። ቀለል ያለውን ይመርጡ ነበረ። ለኡመታቸው ሸፈቃ ስለነበራቸው፣ ለኡመታቸው ስለሚራሩ፣ ይከብዳቸዋል ብለውም ስለሚሰጉ ቀለል ያለውን ይመርጡ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ለራሳቸው ግን ከበድ ያደረጉ ነበር። የእኛ ነቢይ ብዙ መሸቃዎችን ይችሉ ነበረ። ሱብሓነላህ፣ እግራቸው እስኪያባብጥ ድረስ እንደሚቆሙ እንደነበረ አይተናል። ሌላም ሌላም ነገር ላይ ለሰው ሲሆን ነቢዩ ቀለል ያደርጉ ነበረ። አይሰር የሆነውን ይመርጣሉ። ማ ለም የኩን ማእሰመን፣ ያ ነገር ሐራም እስካልሆነ ድረስ፣ ያኒ አይ ማ የእሰሙ ብሂ ልኢንሳን ማለት ነው። ሰው ወንጀል ላይ የሚወድቅበት ነገር ካልሆነ በስተቀር የሚፈቀድ ነገር እስከሆነ ይህን እናርግ ወይስ ይህኛውን እናርግ ሲሏቸው ቀለል ያለውን አይተው ነቢዩ ዓለይሂ ሰላቱ ወሰላም ይህን አድርጉ ይሉ ነበር። ያ ቀለል ያለው ነገር ግን ማዕስያ ካለበት፣ ኢስም ካለበት ግን አይመርጡትም። ለምን? ከሰው ሁሉ ኃጢአትን የሚጠነቀቁና የሚርቁ ደግሞ እሳቸው ናቸው፣ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ማዕስያ ላይ በጣም ጥንቁቅና የራቁ ናቸው። ሌላ ግን ዲኑ የፈቀዳቸው ነገሮች ሆነው ወይም ደግሞ ዲኑ የቀሰቀሰባቸው እንዲህ አድርጉ ብሎ ቅስቀሳ ያደረገባቸው ነገሮች ሆነው አንደኛው ከአንደኛው የሚብስ ከሆነ፣ አንዱ አሸድ ከሆነ ሌላው ደግሞ ላላ ያለ ከሆነ የትኛውን እናርግ ብለው ካስመረጧቸው ነቢያችን ዓለይሂ ሰላቱ ወሰላም ላላ ያለውን ነበረ ይመርጡላቸው፣ አይሰር የሆነውን ይላሉ። ቀጣዩ ሐዲስ حدثنا ابن أبي عمر قال حدثنا سفيان عن محمد بن المنكدر عن عروة عن عائشة رضي الله عنها أنها قالت: استأذن رجل على رسول الله صلى الله عليه وسلم وأنا عنده، فقال: بئس ابن العشيرة أو أخو العشيرة، ثم أذن له فألان له القول، فلما خرج قلت: يا رسول الله، قلت ما قلت ثم ألنت له القول. فقال: يا عائشة، إن من شر الناس من تركه الناس أو ودعه الناس اتقاء فحشه. الله أكبر. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ቃለት ኢስተእዘነ ረጁል፣ አንድ ሰው ነቢዩ ዘንድ ለመግባት አስፈቀደ። ይህ ሰው ምን አይነት ሰው ነበረ የሚለው ሁወ ዑየይነቱ ብን ሒስን አልፈዛሪ የሚባል ሰው ነው ተብሏል። አንዳንዶች ይህ ሰው ሓሉ ጥሩ ያልሆነ በመጥፎ የሚተች የነበረ ሰው ነው። ያኔ ሓሉ ጥሩ አልነበረም ይህ ሰውዬ፣ እንዲያውም ከበድ ባለ ጉዳይ የሚገኝ ሰው ነው ተብሏል። እና አስፈቀደ። ከዚያ ወአና ዒንደሁ አሉ እናታችን ዓኢሻ፣ እኔ ደግሞ እሳቸው ዘንድ ነበርኩኝ አሉ። ፈቃለ ቢእሰ ብኑ ልዓሺራ አሉ። ይሄ ሰው ከቀቢላ ልጆች ውስጥ ያኒ ቢእሰ ብኑ ልቀቢላ ማለት ነው፣ መጥፎ ሰው ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። አው አኹ ልዓሺራ፣ ያኒ አንዳንዴ እብኑ ልዓሺራ ይባላል፣ አንዳንዴ አኹ ልዓሺራ ይባላል። በዚህ በሁለቱም መልኩ ይገለጻል፣ በሌላ ኑስኻ ማለት ነው። እና ጥሩ ሰው እንዳልሆነ ነቢዩ ተናገሩ ለሰዎች ሚን ባቢ ተሕዚር፣ እዛ ለነበሩት ዓኢሻ ነበሩ፣ ለማስጠንቀቅ ብለው ሰዎች እንዲጠነቀቁት ብለው ተናገሩ። ከዚያስ ሱመ አዚነ ለህ፣ ከዚያ እንዲገባ አደረጉ፣ ፈቀዱለት፣ ገባ። ፈአላነ ለሁ ልቀውል፣ ለምንድን ነው ይህን ያደረጉት? ተአሉፈን ለሁ ወሊቀውሚሂ፣ እሱንና እንዲሁም ደግሞ ቀውሞቹን ህዝቦቹን ተአሊፍ ለማረግ ለማቅረብ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም። ብዙ መሳሊሖችን ስለሚያዩ ነው የእኛ ነቢይ። እሱ የገባ ጊዜ ለስለስ አድርገው አናገሩት። هذا يفهم منه أنه لا بأس بمداراة الفاسق بما لا يلحق ضررا في دينه። ይሄ ከዚህ የምንማረው ትምህርት ፋሲቅን ሰው መጥፎ የሆነን ሰው ከሱ በስተጀርባ የምንጠብቀው መስለሓ ካለ፣ ضረርን ማንፈራ ከሆነ፣ ጉዳትን በዲን ላይ የማያመጣ ከሆነ በዚህ ጉዳይ ላይ ሙዳራህ ማድረግ፣ ሙዳራህ ማለት አንዳንድ ነገሮችን ከእሱ ጋር ለስለስ ባለ መልኩ ግንኙነት ማድረግ፣ ምን እስካልተፈራ ድረስ ዲን ላይ ضረር ያመጣል ተብሎ እስካልተፈራ ድረስ። አንዳንዶች እንደሚሉት دارهم ما زلت في دارهم ይላሉ። ቤታቸው እስካለህ ድረስ ለስለስ በልላቸው እንደማለት ነው። ያኒ ራስን ለጉዳት የሚያጋልጥ ነገር አታደርግ እንደማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ያንን ሰው እና ቀቢላውን ከሱ በስተጀርባ ያሉ ሰዎችን ዓሺራውን መሳብ ስለሚፈልጉ ገብቶ ያናገራቸው ጊዜ ለስለስ ያለ ንግግርን አናገሩት። መጀመሪያ ግን ለተሕዚር ብለው እና ዓኢሻን አስጠንቅቀዋል። ይሄ ሰውዬ መጥፎ ሰው ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈለማ ኸረጅ ከዚያ አናግረውት ለስለስ ባለ መልኩ አናግረውት ከወጣ በኋላ ልክ ሲወጣ አሉ ዓኢሻ ቁልቱ ያ ረሱለላህ አልኳቸው፣ አንቱ የአላህ መልእክተኛ ሆይ ቁልተ ማ ቁልት፣ መጀመሪያ ቢእሰ ብኑል ዓሺራ ብለው መጥፎ ሰው እንደሆነ ነገሩን። ያኒ ያሉትን አሉ ማለት ነው። ቁልተ ማ ቁልት ያሉትን አሉ መጀመሪያ፣ ያኒ ፊ ዘምሂ ማለት ነው። ሚን ባቢ ተሕዚር ለማስጠንቀቅ ነው። ሱመ አለንተ ለሁ ልቀውል ከዚያ ሲገባ ደግሞ ንግግሮትን ለስለስ አድርገው ነው ያናገሩት አለቻቸው። ፈቃለ ያ ዓኢሻ አንቺ ዓኢሻ ሆይ ኢነ ሚን ሸሪ ናስ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሰዎች ውስጥ ከመጥፎ መጥፎ ከሚባሉት ውስጥ አንዱ አሉ ሚን ሸሪ ናስ ከሰዎች ውስጥ ከመጥፎዎች ውስጥ አንዱ መን ተረከሁ ናሱ አው ወደዐሁ ናሱ ኢቲቃአ ፉሕሺህ ያኒ አይ ቁብሒ ከላሚሂ ወሸሪሂ የእሱን አስቀያሚ ንግግርና ሸሩን ፈርተው የተዉት ሰዎች የተዉት ሰው ነው አሉ። ያኒ ለዚያ ሲሉ ፉሕሹን በመጥላት ዶረሩን በመጥላት ምን የሚያደርጉት ሰው ሙዳራት የሚያደርጉት ሰው ያኒ ለስለስ እያሉ የሚያናግሩት ሰው እንዲህ አይነቱ ሸረኛ ሰዎች ውስጥ አንዱ ነው አሉ። ለምን ሙዋጀሃ ቢያደርጉት ወይ ደግሞ ሌላ ነገር ቢናገሩት ፉሕሹ ይበልጥ እየተሰራጨ ይመጣል። አንዳንዱ ሰው መጥፎ እንዳይናገር ሁሌ በመጥፎ እንዳይቀጥል የሚደረግ system ነው። እንደዚህ ሰዎች ከሱ እንዲጠነቀቁ من باب التحذير እንናገራለን። እሱ ፊት ስንመጣ ደግሞ ከተናገርን ይበልጥ ፉሕሹን የሚያሰራጭ ከሆነ ያንን ለመገደብ ብለው ሰዎች የሚተውት ሰው ነው፣ ሙዳራት የሚያደርጉት ሰው ነው። وفيه جواز مداراة الفاسق ቅድም እንደጠቀስነው اتقاء شره ما لم يؤدي ذلك إلى المداهنة في الدين በዲን ላይ ሙዳሃና እስከሚባለው ደረጃ እስካላደረሰ ድረስ አንድን ፋሲቅ የሆነን ሰው ሸሩን ለመጠበቅ ሲባል اتقاء شره የእሱ ሸር እኛ ጋር እንዳይደርስ ስንል ያንን ሰው ማባበል ሙዳራት ማድረግ ማባበል ተገቢ እንደሆነ ወይም ጃኢዝ እንደሆነ የተፈቀደ እንደሆነ የሚያስይዝ ነው። ራስን ለጉዳት ላለማጋለጥና ከሱ ሸር እንዳይመጣ በመፍራት። ነገር ግን ሙዳሃና የሚባል مداهنة في الدين የሚባል ቦታ ግን መድረስ አደገኛ ነው። ምንድን ነው ما هي المداهنة في الدين? በዲን ላይ ማለባበስ መሸፋፈን፣ ወይ ደግሞ በዲን ጉዳይ ላይ የዱንያ ጥቅምን በመፈለግ የሸሪዓ ህጎችን አሕካሞችን መቀያየር አንዳንድ ሰዎች እንደሚያደርጉት ማለት ነው። لأجل طمع في المال ወይ ገንዘብ ላይ ጉጉት ስላላቸው፣ ወይ ደግሞ ስልጣን ላይ ጉጉት ስላላቸው፣ ወይ ሹህራ የሚሰጧቸው ሰዎች እንዲህ አይነት ሰዎች ዘንድ መካብ ስለሚፈልጉ መታወቅ ዝናን ስለሚፈልጉ የአላህን ዲን ህጎች አሕካሞች እየገለባበጡ የሚናገሩ አሉ። والعياذ بالله እስላም እንደዚህ ነው አይደል የሚያዘው ሲሏቸው ነሳራዎች፣ ክርስቲያኖች ወይም አይሁዶች ምን ይላሉ? አይ አይ እስልምና ውስጥ እንደዚህ የለም ይላሉ። አንዳንዶች እንደሚሉት እስልምና ውስጥ ጂሃድ የለም ይሉ አሉ። أعوذ بالله ጂሃድ የታወጀው እኮ ለመከላከል ብቻ ነው የሚሉም አሉ። ምን ለማድረግ ብለው ነው ይሄን የሚሉት? ኩፋሮችን እንዲወዷቸው ለማድረግና ከወደዱን ስልጣን ይሰጡናል፣ ያግዙናል፣ እዛ ቦታ እንድንደርስ ከወደዱን ገንዘብ የምናገኝባቸው ምንጮችን ያመቻቹልናል፣ ከወደዱን ሰው ዘንድ የበለጠ ሹህራ እንዲኖረን እውቅና ዝና እንድናተርፍ ያደርጉናል በሚል የአላህን ዲን መቀየር ውስጥ የገቡ ሰዎች አሉ። ሙዳሂን ይባላሉ እነዚህ። የአላሁ ተዓላን ዲን መቀየር አይቻልም። ትንሽም ትሁን ትልቅም፣ የትኛውም ሑክም የትኛውንም ፍርድ መቀየር አይቻልም። የአላህ ህግ የአላህ ህግ ነው። በዚህ ጉዳይ ላይ ሙዳሃና ማድረግ አይፈቀድም። ላይ ላዩን እየቀቡ መሸንገል ማለት ነው። የአላህን ዲን ሑክምን መቀየር ለዱንያ ጥቅም ብሎ እዚያ ደረጃ እስካልተደረሰ ድረስ ግን አንድን ሰው ቢያባብሉት፣ ሸሩን በመፍራት ቢያባብሉት ይህ ነገር ሐራም ነው ማለት አያስይዝም ማለት ነው። በሌላ ሪዋያ እንደውም وفي رواية البخاري متى عهدتيني فحاشا إن شر الناس عند الله منزلة يوم القيامة من تركه الناس اتقاء شره ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻ የጠየቀቻቸው ጊዜ መጀመሪያ እንደዚህ እንደዚህ ብለው አልነበረም ወይ? ከዛ በኋላ እንደገና ለምን እንደዚህ አሉ ስትላቸው፣ መቼ ነው ደግሞ እኔን ፉሕሽ ተናጋሪ አድርገሽ የለመድሽኝ? ያኒ ይህን ነገር ከኔ ለምደሸዋል፣ እንዲህ አይነትን ባህሪ ታውቂያለሽ ከኔ። ያኒ ነቢዩ ፋሒሽ አልነበሩም። እኔ ፈሓሽ አይደለሁም፣ ይህንን ከኔ ለምደሻል አሏት። መታ ዓሂድቲኒ ፈሓሸን ኢነ ሸረ ናስ አሉ። ከሰው ውስጥ መጥፎ ማለት ሸረኛ ሰው ማለት ዒንደ ላህ መንዚለተን አላህ ዘንድ በጣም የዘቀጠ መጥፎ መንዚላ ያለው ሰው የቅያማ ቀን መን ተረከሁ ናሱ እትቃ ሸሪሂ ሸሩን ለመከላከል ብለው ሰዎች የተውት ሰው ነው። በቃ ይሄማ ሸረኛ ሰው ነው፣ ምን እናርግ? ለስለስ ብለን እናናግረው፣ ሰዎችን ከኋላ ግን እናስጠነቅቃለን ከሱ የሚሉት አይነት ሰው ነው ሸረኛ ሰው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። 359ኛ ነው የሚሆነው። حدثنا محمد بن بشار قال حدثنا عبد الرحمن وهو ابن مهدي قال حدثنا سفيان عن محمد بن المنكدر رضي الله عنه أنه قال، وتابعي، قال سمعت جابر بن عبد الله يقول ما سئل رسول الله صلى الله عليه وسلم شيئا قط فقال لا. ሙሐመድ ብን ልሙንከዲር ጃቢር ኢብኑ ዓብዲላህ ረዲየላሁ ዐንሁ ሲሉ ሰምቻቸዋለሁ ይላሉ። ምን ሲሉ? ما سئل رسول الله صلى الله عليه وسلم شيئا قط፣ ነቢዩ ዓለይሂ ሰላቱ ወሰላም አንድንም ነገር ተጠይቀው አያውቁም። ፈቃለ ላ፣ እምቢ ሲሉ ታይተው አይታወቁም። አንድም ቀን አንድም ነገር ተጠይቀው እምቢ ሲሉ ታይተው አይታወቁም። ሱብሓነላህ። ما سئل رسول الله صلى الله عليه وسلم شيئا قط فقال لا፣ አንድም ጊዜ እሳቸው እንዲህ ስጡን ተብለው ተጠይቀው ላ አልሰጣችሁም ብለው አያውቁም አሉ። قوله فقال لا قط أي لم يكن شأنه أن يقول لا፣ يعني ሸእናቸው ልምዳቸው ላ ማለት አልነበረም የእኛ ነቢይ። بل إما أن يعطيه أو يقول له ميسورا من القول፣ ወይ ይሰጡታል ለጠየቃቸው ሰው፣ አለዚያ ደግሞ መልካም ንግግርን ይነግሩታል። ከዚህ በፊት የመጣው ሐዲስ ላይ ከዚህ በፊት አይተናል። ወይ በሰጥተው ይመልሱታል ያላቸውን ነገር፣ ከሌላቸው ደግሞ ኢንሻአላህ ሳገኝ እሰጥሃለሁ ብለው በጥሩ ንግግር ይሸኙታል ያንን ሰው። ፈየዒዱሁ አው የድዑ ለሁ፣ ወይ ቃል ይገቡለታል ወይ ደግሞ ዱዓ ያደርጉለታል አላህ እንዲሰጠው እንዲያመቻችለት። ሱብሓነላህ። ያኒ ላ የሚልን ነገር ግን አይናገሩም። ያኒ የእኛ ነቢይ ዓለይሂ ሰላቱ ወሰላም በጣም ከሪምና ቸር እንደነበሩ፣ ሰጪ እንደነበሩ፣ ኹሉቃቸው ከጥሩ ስነ ምግባራቸው መካከል የተጠየቁትን ነገር እሺ ይሉ ነበረ። እንዲህ ነገር ስጡን እሺ ካላቸው እሺ ነው። ሱብሓነላህ። አንዳንድ ሷሊሖች እንደነ ዘይኑል ዓቢዲን ያሉት የተገለጹበት ባህሪ ነው። لا يقول لا إلا في تشهده እንደተባለው ማለት ነው። ተሸሁዳቸው ላይ ካልሆነ በስተቀር ላ የሚባለውን ነገር አያውቁትም፣ አይሉም። ተሸሁድ ላይ أشهد أن لا إله إلا الله የምትለዋ ላይ ላ አለች፣ ያችን ይሏታል። ሌላ ቦታ ግን ስጡን ሲባሉ እንዲህ አድርጉልን ሲባል ላ ላ ላ አያውቁም ነበረ። ሱብሓነላህ። የእኛ ነቢይ ዓለይሂ ሰላቱ ወሰላም እጅግ ቸር ነበሩ፣ እጅግ ሰጭ ነበሩ። ካላቸው ይሰጣሉ፣ ከሌላቸው ደግሞ አሁን የለኝም ይላሉ።
ሌላ ጊዜ ሲኖረኝ እሰጣችኋለሁ ብሎ ቃል ይገቡላቸዋል። አለዚያ ደግሞ ዱዓ አድርገውላቸው በዱዓ ይሸኟቸዋል ማለት ነው። አንተ ሁሌ መጠየቅ ነው እንዲህ እንዲህ አይሉ፣ መቼ ነው የምትጠግበው አይሉ። ደጋግሞ የጠየቃቸውንም ሰው ይሰጡታል እስካላቸው ድረስ ነቢያችን ዓለይሂ ሰላቱ ወሰላም። قال حدثنا عبد الله بن عمران أبو القاسم المكي القرشي قال حدثنا إبراهيم بن سعد عن ابن شهاب عن عبيد الله عن ابن عباس رضي الله عنهما أنه قال: كان رسول الله صلى الله عليه وسلم أجود الناس بالخير، وكان أجود ما يكون في شهر رمضان حتى ينسلخ، فيأتيه جبريل فيعرض عليه القرآن، فإذا لقيه جبريل كان رسول الله صلى الله عليه وسلم أجود بالخير من الريح المرسلة. سبحان الله. ሰይዱና ዓብዱላህ ብኑ ዓባስ ናቸው ረዲየላሁ ዐንሁማ ይህንን የሚሉን። ነቢዩ ዓለይሂ ሰላቱ ወሰላም እኮ አጅወደ ናስ ነበሩ አሉ። አጅወደ ናስ ቢልኸይር፣ ከሰው ሁሉ በኸይር ጉዳይ ላይ ቸር ሰው ሰጪ እሳቸው ነበሩ። ወካነ አጅወደ ማ የኩን አሉ። በይበልጥ ደግሞ ቸር የሚሆኑት፣ ያኒ በጣም ሰጪ የሚሆኑት ኢዕጣእ ማ የንበጊ ሊመን የንበጊ ነው። ጁድ የሚባለው ነገር ለጋስነት የሚባለው ተገቢን ነገር ለሚገባው መስጠት ማለት ነው። ተገቢን ነገር ለሚገባው መስጠት። ወካነ አጅወደ ማ የኩኑ ፊ ሻህሪ ረመዳን፣ በጣም ሰጭና ለጋስ ቸር የሚሆኑት ረመዳን ላይ ነበር፣ በረመዳን ወር ነበር አሉ። ሐታ የንሰሊኽ፣ ረመዳን ሙሉውን አልቆ እስኪወጣ ድረስ፣ ሐታ የንቀድየ ወየፍሩግ ማለት ነው። ሙሉ ረመዳን እስኪያልቅ ድረስ ቸር ነበሩ፣ በጣም የበለጠ ማለት ነው። ሌላ ጊዜም ቸር ናቸው፣ ለጋስ ናቸው፣ ሰጭ ናቸው። በረመዳን ደግሞ ይብሳሉ። ሱብሓነላህ። ፈየእቲህ ጅብሪል፣ ሰይዱና ጅብሪል ዓለይሂ ሰላም ወደ እሳቸው ይመጡ ነበረ። እዚህ ላይ ፈየእቲህ ጅብሪል ሲባል ረመዳን ላይ ይበልጥ ቸር የሆኑት ለምንድን ነው ብሎ ቢጠየቅ የሚመልስ መልስ ነው ከሱ በኋላ የመጣውና ይቺ ፈ የተጨመረችዋ ለጀዋቡ ለመልሱ ማሰሪያ ነች፣ ጥያቄውና መልሱን ማስተሳሰሪያ መታሰር ነች ብለዋል። ፈየእቲህ ጅብሪሉ፣ ለምን ጅብሪል ይመጡ ነበረ ወደ እሳቸው ረመዳን ላይ በተለይ? ፈያዕሪዱ ዐለይህ ልቁርአን፣ ቁርአንን ያቃሯቸው ነበረ። እሳቸውም ይቀራሉ፣ ነብዩም ይቀራሉ አብረው ማለት ነው። ፈኢዛ ለቅየሁ ጅብሪሉ፣ ጅብሪል ያገኟቸው ጊዜ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ቢልኸይሪ ሚን ሪሕ ልሙርሰላ፣ ነቢዩ ዐለይሂ ሰላቱ ወሰላም በኸይር ላይ እጅግ በጣም ለጋስና ሰጪ ይሆናሉ። ሚን ሪሕ ልሙርሰላ፣ ከተላከች ንፋስ ይበልጣሉ። ፈጣን ከሆነችዋ ንፋስ ይልቅ፣ أي المطلقة ذات المطر ማለት ነው። እቺ ዝናብ ያላት ልቅ የሆነችዋ የተለቀቀችዋ ንፋስ ከዚች የበለጠ ነቢዩ ዓለይሂ ሰላቱ ወሰላም በጣም ቸር ይሆናሉ አሉ። ይሄ የሚያስይዘን في هذا الحديث فوائد منها بيان عظيم جوده صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላምን በጣም ቸር መሆን ለጋስነት የሚገልጽ ነው። ومنها استحباب إكثار الجود في رمضان፣ በረመዳን ቸር መሆን ለጋስ መሆን ተወዳጅ እንደሆነ በይበልጥ ረመዳን ላይ መጨመር ማለት ነው። واستحباب مدارسة القرآن فيه፣ በረመዳን ቁርአንን መቀራራት፣ እንዲህ ሰብሰብ ብለን አንዱ ሲቀራ ሌላው እያዳመጠ፣ ያ ሲቀራ ያኛው እያዳመጠ በዚህ መልኩ መቅራት مدارسة القرآن በጣም ተወዳጅ እንደሆነ። ومنها زيادة الجود عند ملاقاة الصالحين፣ ይሄ የኛ ሰዎች በብዛት ሲያደርጉት እናያለን። እንግዲህ ከሳሊሖች ጋር ሲገናኙ፣ ከትልቅ ሰዎች ጋር ሲገናኙ ደስ ስለሚላቸው ሰደቃ ማድረግን፣ መስጠትን፣ መለገስን ይወዳሉ። ያኒ እንዳየነው ከትልልቅ ሰዎች ጋር ሲገናኙ ሙሪዶች፣ ሙሒቦች፣ የአውልያ ወዳጆች፣ የወልዮች በጣም ቅርብ የሆኑ ሰዎች እነሱ ጋር ሄደው ያገኟቸው ጊዜ ልባቸው ስለሚለሰልስ በጣም ደስ ስለሚላቸው ሰደቃን ልገሳን ያበዛሉ፣ ያወጣሉ፣ ጀባ ይላሉ። አይተን ይሆናል አንዳንድ ቦታ ላይ በመደሰት የተነሳ ይሄ እንደዚህ ያደርጋሉ ይላሉ፣ እንዲህ ነገር ያመጣሉ፣ ይዘው ይሰጣሉ። ይሄ ከዚያ የምንወስደው ቁም ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልን የመሰሉ እንግዲህ ረኢሱል መላኢካ ናቸው፣ የመላኢካዎች ረኢስ ናቸው ጅብሪል እና ከእሳቸው ጋር ስለተገናኙ በጣም ደስ እያላቸው ልገሳን ያበዙ ነበረ። ያንንም ከዚህ ሐዲስ እንማራለን።
ይላሉ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ጁድ፣ ስለ ቸርነታቸው፣ ስለ መልካም ጸባያቸው ብዙ ሐዲቶች ተዘግበዋል። ኢንሻአላህ የተቀሩትን ሐዲቶች ደግሞ በሌላ ደርሳችን ላይ የምናያቸው ይሆናል። አላሁ ስብሓነሁ ወተዓላ ነቢዩን በአግባቡ ከሚከተሉት የእሳቸውን መንገድ አጥብቀው ከያዙት ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.